በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። እንግዲህ የዛሬ መጀመሪያው መረጃችን የሚሆነው በተለይ አዲስ አበባ ውስጥ ገርጂ አካባቢ ኢሉሚናቲ ወይም ለሰይጣን የሚገበር ግብር አለ ሕፃናትን በማረድ የሚል አስደንጋጭ መረጃ አለ። በሱ ጉዳይ የምሰጣችሁ መረጃ ይኖራል። ይሄ የመጀመሪያው መረጃዬ ነው። ከዛ በመቀጠል በተለይ አሁን ባለንበት ወቅት በተለይ አሃት አብያተ ክርስቲያናት የሚባሉት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑ የኦርቶዶክስ አማኞች አብይ ጾምን እያገባደዱ ነው። በተለይ ትናንት ደግሞ እንግዲህ ጸሎተ ሐሙስ ወይም ሕጥበተ እግር አካሂደዋል። በርካታ የእህት አብያተ ክርስቲያናት ኦርቶዶክሳውያን በእነሱ ጉዳይ የተወሰነ አጫጭር መረጃ ሰጣችኋለሁኝ። በተለይ በህንድ ቤተ ክርስቲያን ምን ተካሄደ፣ እንዲሁም በአርመን የኦርቶዶክስ ተዋሕዶ ቤተ ክርስቲያንስ ምን ተካሄደ፣ እንዲሁም በሶሪያ እጅግ አሳዛኝ ጦርነት ውስጥ ያለችው ሶሪያ ቤተ ክርስቲያናቸው ሁሉ በቦምብ ተመቶ እዚህ ላይ እንደምታዩት በፈራረሰ አብያተ ክርስቲያናት ውስጥ እያከበሩ ነው ያሉት። የእነሱንም በተመለከተ አጭር መረጃ የምሰጣችሁ ይሆናል። እንዲሁም በአረቡ ዓለም በነ ኢራቅስ ኦርቶዶክሳውያን እንዴት እያከበሩ ነው በዓልን? እዚህ ጋር የምታዩቸው ኢራቃውያን ናቸው። ኢራቅም እንዲሁ ሰላም ከራቃት ብዙ ጊዜ የቆየች ሀገር ናት። ስለዚህ በእሷ ጉዳይም የተወሰነ አጭር መረጃ ሰጣችኋለሁ። እነራሻም ሁሉም እንግዲህ አሃት አብያተ ክርስቲያናት በሙሉ በዓላትን እያከበሩ ነው። ወይም ትናንት ሆሳዕና፣ ነገ ሆሳዕናን ያከብራሉ። ትናንት ደግሞ ጸሎተ ሐሙስን አክብረዋልኝ እነዚህ እህት ወንድሞቻችን። ስለዚህ ስለ እነሱ አጫጭር መረጃ ሰጣችኋለሁ። ከዛ በመቀጠል ደግሞ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የዩናይትድ ስቴትስ ኦፍ አሜሪካን ተጠባባቂ አምባሳደር ማናገራቸውና እንዲሁ የግብፁ ፓትርያርክ ደግሞ ባለፈው ሳምንት በሰማዕትነት ያረፈውን የአባታችንን ቤተሰቦች ጎብኝተዋል። እንዲሁም በመጨረሻ በየት ቦታ ስንሆን ነው እኛ ጸሎት የምናደርገው ብለን እዚህ ጋር አንዲት እህታችን በውትድርና ውስጥ ሆና ስትማጸን እናያታለንና እኛ ሴት ስንሆን ነው ትዝ የሚለን እግዚአብሔርን ማመስገን በእውነት የሚለውን ነገር አጭር መልእክት አስተላልፌላችሁ እጨርሳለሁ። ከዛ በፊት ሁሌም እንደተለመደው አጫጭር መረጃ ይዤላችሁ ቀርባለሁ። ለዛሬ ይዤላችሁ የቀረብኩት አጭር መረጃ የይሁዳ እግሮች ይላል። ዲያቆን ሄኖክ ኃይሌ ከጻፈው ጽሑፍ ላይ ቀንጨብ አድርጌ ላቀርብላችሁ ሕማማት የሚለው መጽሐፍ ላይ ይሁዳ ጌታችንን አሳልፎ ለመስጠት ከአይሁድ ጋር የተስማማው ረቡዕ ዕለት ነበር። ይህን ስምምነት አድርጎ እንደጨረሰ ወደ ጌታና ወደ ደቀ መዛሙርቱ ማህበር ተመለሰ። ከረቡዕ ጀምሮ እስከ ሐሙስ ማታ ድረስም ከጌታ ፊት ምንም እንዳልተፈጠረ ሆኖ አሳለፈ። ይህ በትክክል ይሁዳ ምን አይነት አስመሳይና ክፉ ሰው እንደነበረ ያሳያል። ቅዱስ ጴጥሮስ ሁኔታዎች አስፈርተውት ጌታውን ለሶስት ጊዜ አላውቀውም ብሎ ከካደ በኋላ ጌታችን ለአንድ አፍታ ቀና ብሎ ስለተመለከተው ብቻ የጌታውን ፊት በድፍረት ለመመልከት አቅም አጥቶ መራራ ለቅሶን እያለቀሰ ከአጥሩ ውጭ ወጥቶ ነበረ። ይሁዳ ግን አሳልፎ ሊሰጠው ከተስማማበት ሰዓት ጀምሮ ድምፁን አጥፍቶ ከጌታችን ጋር እንደ ወትሮ አብሮ ሲቀመጥ አንድ ጊዜን እንኳን አልተሸማቀቀም። ልብ አድርጉ። በራሱ ሐሳብ አመንጭነት ራሱ ወደ አይሁድ ሸንጎ ሂዶ ብር ለመቀበል ተስፋ ተቀብሎ ከመጣ በኋላ የጌታችንን ዓይኑን እያየ አሳልፌ የምሰጥህን የሆንን ብሎ ለመጠየቅም ድፍረት ነበረው። በዚያች ሰዓት እንደ ዳታንና አቤሮን መሬት ተሰንጥቃ ስላልዋጠችው፣ ምላሱ ከጉሮሮው ጋር ስላልተጣበቀች በድፍረትና በመናቅ በእውነተኛው ጌታ ላይ የተናገሩት የሽንገላ ከንፈሮቹ ዲዳ ባለመሆናቸው የፈጣሪን ትዕግስቱን እናደንቃለን። ሁሉን የሚያውቀው ጌታ ግን ይሁዳ ሊሸነግለው መሞከሩን ቢያውቅም አንተ አስመሳይ ብሎ አላዋረደውም። የእግዚአብሔር ነቢይ ኤልሳዕ ሎሌው ግያዝ የማይገባውን ገንዘብ ከለምጹ ከነጻው ከሶርያዊው ንዕማን ተቀብሎ ቤቱ ወስዶ ከሸሸገ በኋላ ምንም እንዳልተፈጠረ ሆኖ ከፊቱ መጥቶ ሲቆም ግያዝ ሆይ ከወዴት መጣህ ብሎ ጠይቆት ነበር። ግያዝም እኔ ባሪያህ ወዴትም አልሄድኩም አለ። ኤልሳዕም ልቤ ከአንተ ጋር አልሄደምን ብሎ ያደረገውን እንዳወቀበት ተነገረው በኋላ የንዕማንን ለምጽ በአንተ ላይ ይጣበቃል ብሎ ረግሞት እንደነበረ በረዶም ለምጻምም ሆኖ ወጥቶበታል። ይህም በሁለተኛ ነገሥት ምዕራፍ 5 ቁጥር 20 ጀምሮ ስናነብ እናገኘዋለን። ሐዋርያው ጴጥሮስም ሐናና ሰጲራ የተባሉ ባልና ሚስት ገንዘባቸውን ከቤታቸው ሸሽገው መንፈስ ቅዱስን ሊያታልሉና በማስመሰል በፊቱ ሊቆሙ ሲሞክሩ እግዚአብሔርን እንጂ ሰውን አልዋሻችሁም ብሎ በካህን ቃሉ ተናግሮ ተቀስፈው እንዲሞቱ አድርጓቸዋል። በሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ።
የነቢያትና የሐዋርያት አምላክ ኢየሱስ ክርስቶስ ከኤልሳና ከጴጥሮስ በላይ የልብን የሚያውቅና መቅጣት የሚቻለው ነው። ሆኖም ግን ከአይሁድ ጋር ሊሸጠው ተዋውሎ የመጣውን ይሁዳ ዓይኑን በጨው አጥቦ አሳልፌ የምሰጥህን የሆንን እያለ ሲዘብትበት በታላቅ ትዕግስት ዝም አለው። ነቢያትንና ሐዋርያትን ሊያታልሉ የሞከሩ ሰዎች እንዲህ ከተቀጡ የነቢያትን አምላክ ሊያታልል የሞከረ እንዴት ሊቅ የሚብስ ቅጣት የሚገባው ይመስላችኋል? በዕብራውያን 10 ላይ ምዕራፍ 29፣ በዕብራውያን ምዕራፍ 10 ቁጥር 29 ላይ ከሁሉም ልብ የሚሰብረው ሐሙስ ምሽት የሆነው ነገር ነው። ጌታችንን ከራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱን እግር ሊያጥብና በታጠበበትም ማበሻ ጨርቅ ሊያብስ ጀመረ። የእግር ሹራብ በማይደረግበትና ክፍት ጫማ በሚደረግበት በዚያ ዘመን ቀኑ ሙሉ ሲጓዙ የዋሉትን የሐዋርያትን አቧራ ያደፉ እግሮችን ሊያጥብ ተነሳ። በዮሐንስ ወንጌል ምዕራፍ 13 ቁጥር 4። በእስራኤል ባህል እግር ማጠብ የሎሌዎች ሥራ ቢሆንም የሰማይና የምድር ንጉሥ ግን በትሕትና እንደ ሎሌ ሆነ። አንደኛ ሳሙኤል ምዕራፍ 25 ላይ እናገኘዋለን። ጌታችን አጎንብሶ የደቀ መዛሙርቱን እግር ሲያጥብ ይሁዳም ሊታጠብ ተራውን ይጠብቅ ነበረ። ጌታውን ሊሸጥ በተስማማበት ማግስት ጌታችንን አጎንብሶ እግሩን አጠበው። የሚያስይዘውንም የአስቆሮቱ ይሁዳንም እግር አጠበ እንዲል ግብረ ሕማም ዘሐሙስ። ከአንድ ቀን በፊት ክፋትን ለማሴር ወደ አይሁድ ካህናት ግቢ የሮጡት የይሁዳ እግሮች ጌታችን አጎንብሶ አጠባቸው። ከጥቂት ደቂቃዎች በኋላ ሊያስዘው ወደ አይሁድ የሚሮጥባቸውን እግሮች የሚይዙትን ወታደሮች እየመራ ወደ እርሱ የሚመለስባቸውን እግሮች ጌታችን በትሕትና አጠባቸው። ምንም እንኳን በነገው ዕለት እግሮቹን እንዲቸነከር አሳልፎ የሰጠው መሆኑን ቢያውቅም ሰውን ወዳጅ ክርስቶስ ግን የአስቆሮቱ ይሁዳን ለመጨረሻ ጊዜ እግሩን አጥቦ ተሰናበተው። እንደ ነቢዩ ዳዊት አቤቱ ምሕረትህን እንዴት አበዛ ከማለት በቀር ምን አንደበት ልንናገር በዚህ ጉዳይ እንችላለን? ጠላቶቻችሁን ውደዱ ያለን ጌታ አሳልፎ የሚሰጠውን የይሁዳን እግር ሲያጥብ ከማየትስ በላይ በቂም በቀል ለሚቆስለው ልባችን ምንስ መድኃኒት ይኖር ይሆን? ይሁዳ ሆይ እስቲ አንድ ጊዜ ንገረን፣ ጌታ አጎንብሶ እግርህን ሲያጥብህ እንዴት አስቻለህ? እግሮቹ በሚቆሙበት ስፍራ የሚሰገድለት አምላክ እግርህን ሲያጥብህ እንዴት ትንሽ እንኳን አልተሰማህም? አንተ እግሩን ልታጥበው እንኳን የማይገባህ ፈጣሪ እግርህን ሲያጥብህ እያየህ እንዴት ልብህ ደነደነ? መጥምቁ ዮሐንስ የጫማውን ጠፈር ልፈታ አይገባኝም ያለው ጌታ አጎንብሶ ሲያጥብህ እንዴት ልብህ በጸጸት አልተሰበረም? ረቡዕ አሳልፈህ ልትሰጠው ተስማምተህ መጥተህ ሐሙስ አጎንብሶ ሲያጥብህ እንዴት አልጨነቀህም? ከአይሁድ ጋር የተስማማኸው ነገር ይቅርብኝ ለማለት ጌታችን ከእግር በታች ዝቅ ብሎ ካጠበ ሰዓት የተሻለ ማሰቢያ ጊዜ ከየት ይገኛል? በፍቅሩ ውስጥ ክፋትህ፣ በትሕትና ውስጥ ትዕቢትህ እንዴት አልታየህም? እንዴትስ እግሮችህን ሰጥተህ ያለ ሐሳብ ታጠብክ? ቅዱስ ጴጥሮስ እንኳን ጌታ ሆይ አንተ እንዴት የኔን እግር ታጥባለህ ብሎ ተጨንቆ ጠይቆ ነበር። የኔን እግር ለዘላለም አታጥብም ብሎ ተከላክሎም ነበረ። ልበደንዳናው ይሁዳ ግን ዝም ብሎ እግሮቹን ሰጠ። የከዳውን ጌታ የቁልቁል እየተመለከተ ላፍታ እንኳን ልቡ አልተመለሰም። ሐዋርያት ጌታ ባጠበው እግራቸው ለጊዜው ፈርተው ቢሮጡም በኋላ ግን በጸጸት ተመለሱበት። በአምላክ እጅ በታጠበ እግራቸው ያለመሰልቸት ዓለምን ዙረው ወንጌሉን አስተምረው እስከ ሞት ድረስ ታመኑበት። በእግራቸው እንደ ስማቸው ሐዋርያ ወይም ተጓዥ ሆኑበት። ይሁዳ ግን በአምላክ እጅ በታጠበ እግሩ ወደ አይሁድ ገስግሶ ጌታ ለሚያንገላታው ጦር መንገድ እየመራ ተመለሰ። አቤቱ የማትደፈር አንተን ደፋር ይሁዳ ደፈረ እንዲል ቅዳሴ ያዕቆብ ዘስሩግ በምዕራፍ 1 ቁጥር 21 ላይ። ይህን ሕማማት ከሚለው መጽሐፍ ከዲያቆን ሄኖክ ኃይሌ ላይ ለዛሬ አቀረብንላችሁ። ክቡራን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሌም በየመሃሉ አንዳንድ እንዲጠቃሚ መረጃዎችን እንሰጣችኋለን። ምክንያቱም ሁልጊዜ ወሬ ብቻ ከምናወራ አንዳንዴም እንዲጠቃሚ ምክሮችን መመካከር ለሁላችንም ስለሚጠቅም ለስጋችን ብቻ ሳይሆን ለነፍሳችንም ጠቃሚ ነገር ያስፈልገናልና። አሁን በቀጥታ ወደ መረጃዎቹ ልለፍ። የዛሬው መረጃችን በመጀመሪያ የምናየው ከኢሉሚናቲ ጋር በተያያዘ ነው። ስለዚህ መረጃ የተጻፈውን ጽሑፍ ላንብብላችሁና እኔም የራሴን ሀሳብ ጨምራለሁ። እንዲህ ይላል። ይህን ነገር በቀላሉ ጉድጉድ ብለን ካለፍን እንደ ማህበረሰብ ደንዝዘናል ማለት ነው። ከታች የምታዩት ስዕል የተሰራው ለ4 ወር ያህል የኢሉሚናቲ ማህበር ተከታታይ ሆና በመጨረሻ ከዚህ ጉድ ወጣሁ ያለች ኤልሳ የምትባል አንዲት የ24 ዓመት ወጣት interview ተንተርሶ ነው። አቅራቢው ደግሞ ከጓዳ የሚባል የዩቲዩብ ፕሮግራም ነው።
በአጋጣሚ ትናንት ማታ ቲክቶክ ላይ የዚህን ልጅ በርከት ያሉ interview ዎች አይቼ ነበር። መንፈስና መናፍስት ላይ የሚሽከረከር የሆነ ሙጥሙጥ ስንክሳር ነገር ነው የሚያወራው። የሚያወራቸውና የሚያቀርባቸው ነገሮች ሁሉ እውነት ስለመሆናቸው ግን በግሌ ብዙም እምነት የለኝም። በነገራችን ላይ በዚህና በሕይወት መንገድ በሚሉ የዩቲዩብ ፕሮግራሞች ላይ በሚሰሩት እጅግ አደገኛና የሆኑና ጫፍ የደረሱ ማህበረሰባዊ ወንጀል ላይ በሰፊው የምጽፈው ነገር ወደፊት ይኖራል። እውነት ያልሆነና ተመልካች ለመሳብና ለመሸቀል የሚሰራጭ የሐሰት መረጃና በአጠቃላይ በማህበረሰብ ላይ የወንጀል ስጋትና አለመተማመን እንዲሁም ያልተገባ ፍርሃት የሚያስከትል ነውና በራሱ አደገኛና ወንጀል መሆኑን አልገባቸውም ይመስለኛል። እሱን ሌላ ጊዜ እናወራለን። ይህን interview እዚሁ ያመጣሁበት ምክንያት ግን ልጅቷ የምታወራው ነገር እውነት ሆነ ሐሰት በቀላሉ መታለፍ የሌለበት በሚል መነሻ ነው። የእሷ ኢሉሚናቲ ማምለክ ምናምን የራሷ ጣጣ ነው። ዋናው ጉዳይ ገርጂ አካባቢ በሚገኝ አንድ የኢሉሚናቲ ማምለኪያ ቤት ሕፃናት እየታረዱ እንደሚገበሩ ያወራችው መረጃ ነው። በዚህ interview ላይ እዚሁ ገርጂ በሚገኝ ማምለኪያ ውስጥ ከፍቅረኛዋ ጋር ሆነው አንድ ሕፃን ልጅ ለሰይጣን ወይም ሉሲፈር መገበራቸውን ጭምር ተናግራለች። የኔ ጉዳይ ያለው እዚህ ላይ ነው። በመጀመሪያ ማንኛውም ወንጀል ሊሰራ መሆኑንም ወይም እየተሰራ መሆኑን በምንም አጋጣሚ ያወቀ ወይም ጥቆማ የደረሰው ሰው ለፖሊስ ሪፖርት ማድረግ ግዴታው ነው። ያ ካልሆነ በወንጀል ሕጉ በተቀመጠው መሰረት ወንጀል እንዲፈጸም ወይም እየተፈጸመ ያለ ወንጀል እንዳይቋረጥ በማድረግ ወንጀል ያስከስሳል፣ ያስቀጣልም። የዚህ ፕሮግራም አዘጋጅ ይህንን ኃላፊነት ሳይወጣ ቀርቶ ከሆነ የሚመጣውንም ዕዳ ሳይወድ በግድ ይቀበላል። ለዩቲዩብ like ና subscribe ሽቀላ ብቻ ተብሎ በከባድ ወንጀሎች ጉዳይ ላይ ወይ ጉድ እያሉ ማለፍ ነው እንደ ማህበረሰብ የማንወጣበት አዙሪት ውስጥ ዛሬ ከቶን ያለው። በሁለተኛ ደረጃ ልጅቷ በፖሊስ ተይዛ አንደኛ ደረጃ ምስክር ሆናም ፍቅረኛዬ በምትለው ሰው የተፈጸመውን ወንጀል ለፖሊስ መግለጽና ስፍራውንም መጠቆም አለባት። እንዲህ በማድረግ ቀጣይ ሊፈጸሙ የሚችሉ ወንጀሎችን ከማስቀረት ባሻገር በማስረጃ ሲረጋገጥ ወንጀለኞቹንም በቁጥጥር ስር በመዋል ለፍርድ ማቅረብ ይቻላል። ሶስተኛው ነገር ሁላችንም የሚያስጨንቀን የህፃናት መጥፋት ምክንያት እንዲህ ያለ ያልታወቀ ቤርሙዳ ሊሆን ስለሚችል ልጆቻችንን ከአደጋ እንድንጠብቅ ያስችለናል። ከዚህ ቀደም አብይ ጉዳይ ላይ የጋበዝኳቸው የፖሊስ ኃላፊዎች የህፃናት መጥፋትና በዚሁ መቅረት ጉዳይ ከወንጀል ጋር የሚያያዝ ስለመሆኑ የደረሳቸው መረጃ አለመኖሩን ሞግተው ነበርና አሁን ጠበቅ ያለ ምርመራ እንዲጀመር ይህ መረጃ መንገድ ይከፍትላቸዋል። ልብ በሉ፣ ልጅቷ አንድ ማስረጃ ናት። ማንኛውም ጉዳዩ በቀላሉ የሚታይ ባለመሆኑ ለሚመለከተው የፖሊስ አካል አድርሻለሁ። በቅርቡ ምላሽ ይሰጡበታል ብዬም አስባለሁ። ውጤቱን እንደደረሰኝም እገልጻለሁ። እስከዚያው ከዚህ ቀደም ያልኩትን ልድገም። ልጆቻችሁን ያላችሁ ደግሞ መኪናዎቻችሁን በንቃት ጠብቁ። እነማን እንደሆኑ እስኪታወቁ ድረስ ቀበኞቹ ያሉት እዚሁ አካባቢ ነው ማለት ነው ይላሉ። እንግዲህ መላኩ ብርሃን የሚባል ሰው ነው የጻፈው፣ ወይም ፍሬ ህይወት መለሰ የምትባል ልጅ ነው ያጋራችው። እንግዲህ እዚህ ጉዳይ ላይ እኔ ማለት የምፈልገው ሁለት ነገር ነው። ይሄን ዩቲዩብ ላይ ማየት ትችላላችሁ። ከጓዳ ሚል ዩቲዩብ ላይ ነው። እኔም ከፍቻ አዳምጬዋለሁ። ጽሁፉን ካየሁ በኋላ ልጅቱ ምንድን ነው የምትለው? አዲስ አበባ ላይ ገርጂ አካባቢ የኢሉሚናቲ ቦታ እንዳለ፣ በዚህ ቦታ ህፃናት እየታረዱ እንደሆነ እጅግ ለመናገርም ይከብዳል። ህፃናት የሚሰዉበት የሚታረዱበት አዲስ አበባ ላይ ኢትዮጵያ ውስጥ እንግዲህ በአደባባይ ወስደው ህፃናትን እያረዱ ነው። የት ነው የሚመጡት ህፃናቱ ነው? አዲስ አበባ ላይም ሆነ ሌላ ቦታ ላይ በተለይ ደግሞ ክፍለ ሀገር ጠፉ የሚባሉ ህፃናት ስለዚህ እየመጡ ለእኒህ ሰዎች ይሸጣሉ ማለት ነው። እንግዲህ መረጃው ትክክል ነው አይደለም፣ እንግዲህ ጸሐፊው እንዳለው ወይም እንዳለችው ይሄ ጉዳይ እስኪረጋገጥ ድረስ ነገሩን በንጥልጥል የምንይዘውም ቢሆን መከታተል ግን አለብን። እንዲህ አይነት መረጃዎች እጅግ አደገኛ መረጃዎች ናቸው። ለህብረተሰቡ shock የሚያደርጉ መረጃዎች ናቸው። YouTuber ም ቢሆን የተገኘው መረጃ ሁሉ ወይም አንድ የማህበራዊ ሚዲያ የሚመለከተው ሰው የተገኘ መረጃ ሁሉ forward አይደረግም፣ ወደ ሰው መታየት አለበት። ይህ ነገር ይመጥናል አይመጥንም፣ እንደተባለውም ወንጀልም ነው። ይህን ነገር ሲሰማ ሰውየው እንዳውም ለፖሊስ አስይዞ ይህን ጉዳይ ወደ ወንጀልነት ነው መውሰድ ያለበት። አደባባይ ላይ አምጥቶ ይገርማል እኮ እንዲህ ሆነ እንዴ፣ እንዲህ ይደረጋል እንዴ፣ ህፃናት ይታረዳሉ እንዴ ማለት ምን ማለት ነው? ከኢትዮጵያዊነት ስነ ምግባርም የወጣ ነው። ስለዚህ በዚህ ጉዳይ ላይ እኛም እየተከታተልን የሚደርሰውን ነገር እናሳውቃችኋለን። እውነት ለመናገር ይህን ነገር ነገ ዛሬ ሳይል ፖሊስም ሪፖርት ተደርጎለታል። ይህን አካባቢ ሂዶ እንዲያጣራ፣ እኒህን ሰዎች ይዞ ለፍርድ እንዲያቀርብ፣ ከዚህ በፊትም የተደረጉ ወንጀሎች ካሉ በሚመለከታቸው አካል ተጣርተው ለእነዚህ ሰዎች አስፈላጊው እርምጃ ተወስዶ ለህብረተሰቡ ሊነገረው ይገባል። ምን ማለት ነው? ይታያችሁ፣ ህፃናትን መሰዋት ለሰይጣን። ስለዚህ እንደ ሀገርም እንደ ቤተ ክርስቲያንም ያጋጠመን እንዲህ አይነት ከባድ ፈተና ነው በዚህ ወቅት ማለት ነው። ከባዱ ፈተናችን ይሄ ነው። የሰው ልጅ እየሰራ ያለው እየተካሄደበት ያለው። ልጅቱ ብዙ ነገር ትላለች። ወደዛ ሲኬድ ብዙ ገንዘብ እንደሚሰጡ፣ ብዙ ነገር እንደሚደረግ መረጃ እውነት ነው ውሸት ነው ልናየው እንችላለን። ውሸትም ከሆነ እኒህ ሰዎች እንዲህ አይነት ድርጊታቸው ሊታቀቡ ይገባል። ዩቲዩበሮችም ልጅቱም ተይዘው ሊቀጡ ይገባል። አስተማሪ የሆነ ቅጣት ሊሰጣቸው ይገባል። ያልሆነ ነገር ነው ብለው ለህብረተሰቡ የውሸት መረጃ እየሰጡ ከሆነ ማለት ነው። እንዲህ አይነት ድርጊት በነገራችን ላይ ይሄ sensitive ስለሆነ ነው ያቀረብነው። ሌሎችም መረጃዎች አሉ፣ ማየት ትችላላችሁ። ማየት እዩቴ ገብታችሁ ብታዩት ይህን ዩቲዩብ ማዘጋትም ካለብን እንዲህ አይነት ነገሮችን ብናዘጋ ይሻላል። ለህብረተሰቡ እንዲህ አይነት ውሸት ሆኖ ከተገኘ ማለት ነው። እውነት ከሆነ ግን ጥሩ ነው። መረጃ ወጣ። እችን ልጅ ይዞ መጀመሪያ መረጃ ልጁንም ይዞ ቦታውን ሂዶ ፖሊስ አግኝቶ ሰዎችንም በቁጥጥር ስር መዋል መቻል አለበት። ይሄ በጣም አስቀያሚ አስደንጋጭ የሚባል ነገር ነው። እጅግ አስደንጋጭ የሚባል ማለት ነው። ለመስማት ለጆሮ እንኳ ከሚከብዱ ነገሮች መካከል አንዱ ነው። ይሄ እጅግ ከባድ ህፃናትን እየወሰዱ ማረድ ለሰይጣን ማለት ነው። ስለዚህ እንዲህ አይነት ነገር አዲስ አበባ ገርጂ አካባቢ እየተካሄደ ነው ብላለች። በእርግጥ እንዲህ ይህን ዩቱበሮች ብዙ ጊዜ ላናምናቸው እንችላለን። ምክንያቱም ሰዎች የሚያቀርቧቸው ፊታቸውን ሸፍነው ነው፣ ማየት ትችላላችሁ። የሚጠይቋቸው ሰዎች በሙሉ ፊታቸው የተሸፈኑ ናቸው። ምናልባት አንድ ሰው ሁለት ሰውም ሊሆናል እየቀያየሩ ለቢዝነስ እንደተባለው ለ subscribe፣ ለሽቀላ፣ ለ like ብለው ይሆናል እንዲህ የሚያደርጉት። ያ ከሆነም እኒህ ሰዎች ተረጋግጦ ውሸት ከሆነ ትምህርት ሊወስዱ ይገባል። እንዲህ አይነት ነገር ማቆም አለባቸው። ሁለተኛ ምንድነው እዚህ ጋር ማድረግ ፈልገው እውነት ከሆነ መረጃው እርምጃ ተወስዶ ሊገለጽ ይገባል ነው። በዚህ ጉዳይ እናንተም ሀሳብ እንድትሰጡ፣ አስተያየት እንድትጽፉ በቴሌግራም እዚህ ዩቲዩብ ላይ የምትሉትን ነገር እንድትሉ ፈልጋለሁ። ወደፊትም ሰፋ ያለ መረጃ አጣርቼ በዚህ ጉዳይ ይዤላችሁ ቀርባለሁኝ። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ እንግዲህ አሃት ቤተ ክርስቲያናት ሰሞኑን የጌታችን መድኃኒታችን ኢየሱስ ክርስቶስን የሕማማት በዓል እያከበሩ ነው ያሉትኝ። እንግዲህ ትናንት ዕለተ ሐሙስነን እነሱ ጥበተ እግር አድርገው አክብረዋል። አንድ ሳምንት እኛ ቀድመዋል። ለምንድን ነው ቢባል ሀገሮቻቸው የሚከተሉት የዘመን አቆጣጠር፣ የሰዓት አቆጣጠር፣ የቀን አቆጣጠር እኛ በሳምንት በተለይ ሌላው ልተወውና በተለይ የሳምንታት አቆጣጠር ወይም የቀን አቆጣጠራቸው እኛ በአንድ ሳምንት ይበልጣል። ለዛ ነው እነሱ ትውፊቱን ስርዓቱን ተከትለው ሐሙስ እጥበተ እግር ነው፣ ሐሙስ እጥበተ እግር ነው። ቅዳሜ ሆሳዕና ነው፣ ቅዳሜ ሆሳዕና ነው ለነሱ። እንደነ እህተ ማርያም ሌላ ሰኞ ሆሳዕና ነው፣ ማክሰኞ ትንሣኤ ነው አይሉም። እሁድ ትንሣኤያቸው ነው፣ እሁድ ትንሣኤ ነው። የአንድ ሳምንት ግን ልዩነት አለ። አዎ ይሄ ልዩነት እንዴት ተፈጠረ የሚለውንም መምህሮቻችን ብዙ ጊዜ ጽፈውታል። እሱም ወደፊት አስፈላጊ ከሆነ ይዤላችሁ ምቀርብ ይሆናል። በአጭሩ በዚህ ጉዳይ እየተካሄዱ ያሉትን ኦርቶዶክሳውያን ምን እየሰሩ ነው የሚለውን አጫጭር መረጃ ሰጥቻችሁ ልለፍ። እንግዲህ ኦርቶዶክሳውያን ምሳሌዋ ኢየሱስ ክርስቶስ ነው። እንግዲህ ታያቸዋላችሁ፣ ጳጳሳት ዝቅ ብለው እያጠቡ ነው። እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልነው ጌታችን እነ ይሁዳን እግር እንዳጠበው እዚህም ጳጳሳት ዝቅ ብለው እያጠቡ ነው የምታዩቸው። የሐሰተኛ ነቢያት መጫወቻ የሆናችሁ ዓይናችሁን ግለጹ ብለዋል መምህራን። በህንድ ኦርቶዶክሳውያን ቤተክርስቲያን የሕጽበተ እግር ስርዓት እዛ ትናንት በዕለተ ሐሙስ ተከናውኗል። ከአምስቱ አኃት አብያተ ክርስቲያናት አንዷ የሆነችው የህንድ ማላካራ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በትምህርት ሃይማኖት ወይም ዶግማ ተመሳሳይ አስተምህሮ ያላት ቤተክርስቲያን ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትህትናና ታዛዥነት በተግባር ለማስተማር የደቀ መዛሙርቱን እግር ዝቅ ብሎ ያጠበበትን ምሳሌ ሐሙስ ወይም የሐሙስ ምሽት ለማሰብ እንግዲህ ብፁዕ ዶክተር አቡነ ዮሐንስ የካህናት እግር በማጠብ ስርዓት አጥበው አከናውነዋል። በእኛ የቀን አቆጣጠር ደግሞ የፊታችን እሁድ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም በሀገር ውስጥና በውጭ ስርዓተ ሕጽበተ እግር ሐሙስ ነው፣ ይቅርታ እንትን እሁድ ብሎታል ጸሐፊው። ሐሙስ ሁሉም ሕጽበተ እግር እንዲሁ ይካሄዳል። እንግዲህ በጣም የሚገርም ነው። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣ ነው። ሲስሙ ሁሉ ይታያል። የሕፃናቱን ጳጳሳቱ አይቷቸው እንደሆነ እዚህ ጋር አጥበው ይስማሉ። እጅግ ደስ ነው የሚለው በእውነት። እንግዲህ የቅዱስ ቶማስ ልጆች የሆኑት የህንድ ኦርቶዶክሳውያን ትህትናና ማናዊ ገጿ ክርስቶስን ትመስላለች። ኦርቶዶክሳውያን ደግሞ እንዲህ ክርስቶስን ለመምሰል ይጣደፋሉና እጅግ ደስ ነው የሚለው ህንዳውያን እያሳዩት ያሉትን ነገር። እንዲሁም በአርመን ኦርቶዶክስ ተዋሕዶ ቤተክርስቲያንም ስርዓተ ሕጽበት ተፈጽሟል። ከአምስቱ አኃት አብያተ ክርስቲያናት አንዷ የሆነችው የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ጌታ ለደቀ መዛሙርቱ ያሳየውን የትህትና መገለጫ ስርዓት ሕጽበተ እግር በየዓመቱ እንደምታከናውን ሁሉ ዘንድሮ በጸሎትና በዝማሬ አክብራለች። አምስቱ አኃት ወይም አምስቱ እህትማማች አብያተ ክርስቲያናት የሚባሉት ኢትዮጵያ፣ ግብፅ፣ ህንድ፣ ሶሪያና አርመን ናቸው። እኒህ እንግዲህ የኦርቶዶክስ እምነት ተከታዮች በትምህርት ሃይማኖት ተመሳሳይ አስተምሮ ያላቸው ናቸው። እንግዲህ Five Oriental Churches ይባላሉ። ኤርትራ ከኢትዮጵያ ጋር አንድ ሁና የምትጠራ ሀገር ነበረች። ከቅርብ ጊዜ ወዲህ ግን እንግዲህ ስድስት እህት አብያተ ክርስቲያናት ይባላሉ ማለት ነው። ይሄ በተለይ አምስት አኃት ቤተክርስቲያን የሚለው ኤርትራ መገንጠሏ በፊት የነበረ ስም ነው። አሁን ስድስት ሆኗል ማለት ነው። በአርመን ሐዋርያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ ቅዱስ አቡነ ካርኪን ሁለተኛ የአርመን ሐዋርያት ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መሪነት ስርዓተ ሕጽበተ እግሩ ተከናውኗል። ኦርቶዶክስ ቤተክርስቲያን እንደ ክርስቶስ የምትሆን ታላቅ የእግዚአብሔር መንፈስ ማደሪያ ቤተክርስቲያን ናት። በማወቅም ይሁን ባለማወቅ ከቅዱስ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣችሁ ወገኖች በንስሐ ተመልሳችሁ ከዚህ ማህበር እንድትቀላቀሉ ጥሪ እናቀርባለን እያሉ ነው መምህሮቻችን። እኛም እናቀርባለን። ሁላችንም ምንኛ መታደል ነው። የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎተ ሐሙስን ሲያከብሩ በተለይ አባቶች ዲያቆናትና ምዕመናን እግር አጥበዋል። የኦርቶዶክሳውያን እንግዲህ ቤተክርስቲያን ስርዓት እጅግ ልዩ ነው። ይሄ ነው መሆን ያለበት። ከዚህ በመቀጠል ወደ ሶሪያ ነው የምናልፈው። እጅግ አሳዛኝ ነው። እንግዲህ ተመልከቱ የሶሪያ ኦርቶዶክሳውያን እንዴት በዓልን እያሳለፉ እንደሆነ። ሶሪያ እጅግ በተመሰቃቀለ የኑሮ ሁኔታ ውስጥ ያለች ሀገር ናት። እጅግ በጦርነት ውስጥ አሁንም ድረስ በሁለት ጎራ ተከፍለው እየተዋጉ ያሉ ነው ሶሪያውያን። እንግዲህ የቅዱሳን ሀገር ናት ሶሪያ እንደሚታወቀው። እንግዲህ ክርስትናችን አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው በዱር በገደሉ በዋሻ ተቀምጠው በጸሎተ እግዚአብሔር እየለመኑ እንግዲህ ከአላውያንና ከአረማውያን ጋር እየታገሉ ነው እዚህ ያደረሱት። የሶሪያ ኦርቶዶክስ በእንዲህ አይነት የመከራ ጊዜ ላይ ሆነው አምላካቸውን ከማመስገን አላቋረጡም። እያያቸው ነው። የፈራረሰ ቤተክርስቲያን ውስጥ ሄደው ቤተክርስቲያናቸው ፈርሶም ፍርስራሽ ላይ እንዲህ ይጸልያሉ። በዚህ ሰዓት ዓለም ክርስትና ላይ ፊቱን ቢያዞርም አብያተ ክርስቲያናት ቢቃጠሉም ካህናት ቢታረዱ እግዚአብሔር ግን ቀን አለውና ሁላችንም በጸሎት እንበርታ። ተመልከቱ ሶሪያዎችን። ካህናቱ መስቀል ይዘው ምዕመናን ተንበርክከው በፈረሰ መቅደሳቸው ላይ ቆመው እየጸለዩ ነው። ጸሎታቸው ተሰምቶ ቤተክርስቲያናቸው ተሰርቶ ካህናቱ በመንበራቸው ምዕመናኑ በቤተክርስቲያናቸው የሚጸልዩበት ጊዜ እንዲመጣ በእውነት ልንጸልይላቸው ይገባል። ለሁሉም እግዚአብሔር መልስ አለው። የሶሪያ ክርስቲያኖች እግዚአብሔር ጸሎታችሁን ይስማችሁ እንላለን። በእውነት በእንዲህ አይነት ሁኔታ ላይ ሁላችንም ማልቀስ አለብን። ቤተክርስቲያን እኛም ዛሬ እየታገልን ያለነው ሀገራችን ውስጥ ጠላቶቻችን ወይም መንግስትን ተገን ያደረጉ አካላት እንደዚህ ማድረግ ነው የሚፈልጉ። ቤተክርስቲያንን ማፍረስ፣ ማቃጠል፣ ማውደም ልክ እንደነ ሶሪያ አይነት ስራ መስራት ነው የሚፈልጉት። ይህን ግን እኛ ጠንክረን ልንታገል ይገባል። እውነት ለመናገር እጅግ ጠንክረን መዋጋት መታገል መቻል አለብን። እንዲህ አይነት ነገር እንዳይፈጠር የሶሪያ አይነት ቤተክርስቲያናቸው ወድሞ እያያችሁ ነው። በፍርስራሽ በቦምብ በከባድ መሳሪያ ወድሞባቸው ቦታ እንኳ አጥተው ከዚህ የፈረሰው ቤተክርስቲያን ሄደው ሲጸልዩ ስርዓቱን ሲያደርጉ ይታያልና እግዚአብሔር አምላክ ሶሪያን ወደ መረጋጋት መልሶ የቅዱሳን ሀገር ናት። አባቶቻችን በቀጣይ በተስተካከለ ቤተክርስቲያን ውስጥ እንዲያገለግሉ፣ ምዕመናኑ እንዲሁ በቤተክርስቲያን ውስጥ እንዲያገለግሉ፣ ከፀሐይ ተብርድ መንገላታት ወጥተው እንዲያገለግሉ የአምላካችን ይፍቀድ ነው የምንለው። ጸሎት እናድርግ በተቻለ መጠን። በቀጣይ ደግሞ የምናየው እንግዲህ ክርስትናው በአረቡ ዓለምስ ምን ይመስላል ነው። በኢራቅ የሚገኙ ኦርቶዶክሳውያን ለክርስቶስ ያላቸውን ፍቅር በአደባባይ ወጥተው እየዘመሩ የሆሳዕናን በዓል ቀድመው አክብረውታል። በአረብ ምድር እንግዲህ ሰይፍ ያልበገረውን መስቀልና ማተብ በኢትዮጵያ ምድር ወሬ አይበጥሰውም ይላሉ ወንድማችን። እንግዲህ በአረብ ሀገር ነው እንግዲህ እያዩቸው እንደሆን በኢራቅ ወጥተው አደባባይ ላይ ነው ጌታችን እያከበሩ ያሉት። በኢራቅ ከ1,500,000 በላይ ጠንካራ ክርስቲያኖች እንደሚኖሩ ይገመታል። በኢራቅ የሚኖሩ አረቦች አብዛኞቹ ሙስሊሞች ቢሆኑም በእስልምና አስተምህሮ ውስጥ እንግዲህ የተጠቀጠቀውን በርካታ የስህተት ትምህርት እየተጸየፉ ውስጥ ለውስጥ በክርስቶስ ፍቅር ልባቸው እየተማረከ በክርስትና ሕይወት የሚመላለሱ እጅግ በጣም በርካታ ክርስቲያኖች አሉ። በሀገሪቱ ሕገ መሰረት እንግዲህ ከእስልምና ወደ ክርስትና እምነትን መቀየር ከፍተኛ ማህበራዊ ጫናና እስከ ሞት ድረስ የሚያደርስ ቅጣት በሕግ ቢደነገግም እንግዲህ በአለባበስና በአኗኗር ሙስሊም መስለው በልባቸው ዙፋን ላይ ግን ክርስቶስ ኢየሱስን አንግሰው ለነፍሳቸው በደሙ የተገኘውን ጽድቅና ድህነት በእምነት ተቀብለው በጸጋው ዙፋን ስር በመንፈስና በእውነት የሚመላለሱ በርካታ ክርስቲያኖች ኢራቃውያን እንዳሉ ይነገራል። እንግዲህ ከባድ ነው። በተለይ እዚህ ሀገር ሙስሊም ወደ ክርስትና ከተቀየረ እስከ መገደል እስከ ስቅላት ያደርሳልና ክርስቲያኖች አንድ ጊዜ ክርስቲያን የሆኑት ክርስቲያን ናቸው። ግን ሙስሊሞቹ ወደ ክርስትና መቀየር እንዳይችሉ የሀገሪቱ ሕግ ይደነግጋል። ነገር ግን አንዳንዶቹ ወደ ክርስትና መምጣት ፈልገው ከቀየሩ በኋላ እንዳይታወቅባቸው የሙስሊምን ስርዓት እያደረጉ በውስጣቸው ግን ተደብቀው ክርስትናውን ያከናውናሉ ማለት ነው። በዋና ከተማዋ ባግዳድ እና በሌሎች የኢራቅ ከተሞች ሱኒ የተባሉ አክራሪ የእስልምና ቡድን ክርስቲያን የሆኑትን እየለቀሙ ከሀገራቸው ቢያሳድዷቸውም የኢራቅ ሰሜናዊ ክፍል በሆነችው በኩርዲስ ክርስቲያናውያን በነፃነት እያራመዱና በፍቅር የማረካቸው ክርስቶስ ኢየሱስን በአንድነት እየተሰባሰቡ በዝማሬና በአምልኮ ከፍ ከፍ እያደረጉት ይገኛሉ። በዚህ ውስጥ ሰዓት የሱኒ ጽንፈኛ ክንፍ የሆነው አይኤስአይኤስን በተለያየ ጊዜ የኢራቅ ክርስቲያኖች ላይ ዘግናኝ ስቃይ እየፈጸመ ቢገላቸውም ቁጥራቸው የበለጠ እየሰፋና እምነታቸው እየጠነከረ መጥቶ በአሁኑ ሰዓት ከ1,500,000 በላይ ጠንካራ ክርስቲያኖች እንግዲህ ይገኛሉ። የሚገርመው ክብር ለእግዚአብሔር ለጌታችን መድኃኒታችን ኢየሱስ ክርስቶስ ይሁን። እነሱ ይገሏቸዋል፣ ለማጥፋት ይጥራሉ። ቁጥራቸው ግን እያደረ ይጨምራል።
ክርስቲያንና ሚስማር ሲመቱት ይጠብቃል እንደሚባለው በእምነት የተቀበሉት መንፈስ ቅዱስ ልባቸውን እያጸና እንደ ብረት ምሰሶ አጠንክሯቸው አዳዲስ የእግዚአብሔር ጸጋ የበዛላቸው ትውልድ እየተኩ በምድራቸው ላይ እንግዲህ ሮቦት እየሆኑ ነው። የሚገርመው ነገር በአንድ ወቅት ላይ አረመኔው አይኤስአይኤስ የኢራቅ ዜግነት ያለው የኦርቶዶክስ ካህን ገለው እጅና እግሩን ቆርጠው በመንገድ ላይ ቢጥሉትም ክርስቲያኖች ግን እንኳን ሊፈሩ እንግዲህ ከክርስቶስ ፍቅር የሚለየን ማን ነው? መከራ ወይስ ችግር? ረሃብ ነው ወይስ ስደት? ሰይፍ ነው ወይስ እንግልት? ብለው የበለጠ በመጠናከር የመዳናችን ምልክት የሆነውን ቅዱስ መስቀል ከፍ አድርገው በኩርዲሽ ከተማ እየተመላለሱ ክርስቶስን በአሕዛብ መካከል ከፍ አድርገው በይፋ እንግዲህ እያከበሩ ውለዋል። ትናንት የሚገርመው ነገር በኢትዮጵያ ውስጥ ያላችሁ ሙስሊሞች ልብ በሉ። የክርስቶስን አዳይነትና ጌታን እየተቃወማችሁ የምታስተምሩ ክርስቲያኖች የምትቃወሙ፣ ቤተክርስቲያን የምታቃጥሉ ጽንፈኛ ግሩፖች ልብ በሉ። የክርስቶስ ፍቅር ኃያል ነው። እናንተ ቤተክርስቲያን ስታቃጥሉ፣ ክርስቶስ ደግሞ በፍቅሩ ወላፈን እያቃጠለ ወደ መስቀሉ ጥላ ስር እየሳበ የሚያመጣቸው በርካታ ምርኮኞች ከእናንተ ጉያ አሉ። ክርስቲያንን ትገሉ ይሆናል፣ ክርስትናን ግን መግደል ፈጽሞ አትችሉ። መቃብር ያልያዘው ክርስትና እሳት አያቆመውም። እኛ ሰይፍ አንይዝም፣ በእጃችንም ጦር አንጨብጥም። በልባችን ያነገስነው የክብር ጌታ ግን ሳይታገል ጥሎ ሳያደማ ማርኮ በፍቅር የሚያንበረክክ ነው። ክርስቶስ የኃያላን ኃያል የአማልክቶች አምላክ የጌቶች ሁሉ ጌታ ነውና ከአመፃ መንገዳችሁ ተመለሱና በፍቅር ክርስቶስ ኢየሱስን በልባችሁ ላይ አንግሱት። እርሱ እውነተኛ መሪያችንና የነፍሳችን መድኃኒት ነው ነው የሚለው። እንግዲህ በሮሜ 8:35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። እንግዲህ የሶሪያ ክርስቲያኖች የሚያሳዩን ይሄን ነው። እንግዲህ ክብርና ምስጋና አምልኮና ውዳሴ ለታረደው በግ ለኢየሱስ ክርስቶስ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ይሁን። እንግዲህ ትልቁ ነገር ይሄ ነው። ደስ ብሎናል በእውነት እንዲህ ብለን በማየታቸው በዛ በአሕዛብ መካከል ወጥተው በተለይ ወንድሞቻችን እህቶቻችን አደባባይ ላይ ሲመሰክሩ ከማየት በላይ ትልቅ ደስታ የለም። እንግዲህ አጠቃላይ ሰሞኑን እየተካሄዱ ያሉ ስርዓቶችን በአጭሩ ይህን ያህል ካልነው ወደ መጨረሻው እየተቃረብን ነው። ብዙ ማብዛት አልፈልግም። ሁለት መጨረሻው መርሃ ግብራችን የሚሆነው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እንግዲህ የዩናይትድ ስቴትስ ኦፍ አሜሪካ ተጠባባቂ አምባሳደር በጽሕፈት ቤታቸው ተቀብለው ትናንት ወዲያ አነጋግረዋል። በኢትዮጵያ የዩናይትድ ስቴትስ ኦፍ አሜሪካ ባለሙሉ ስልጣን ተጠባባቂ አምባሳደር በመሆን በቅርቡ የተሾሙት ክብርት አምባሳደር ጃኮብሰን ቅዱስነታቸው ቡራኬ ለመቀበልና ይፋዊ የስራ ትውውቅ ለማድረግ በጽርሐ መንበር ፓትርያርክ የተገኙ ሲሆን በቅዱስነታቸው አቀባበል ተደርጎላቸዋል ሲል የቅዱስ ፓትርያርክ ልዩ ጽሕፈት ቤት ገልጿል። ቅዱስነታቸው ከክብርት አምባሳደሯ ጋር በነበራቸው ቆይታ ባደረጉት የእንኳን ደህና መጡ ንግግር በኢትዮጵያ የሚቆዩበት ጊዜ ውጤታማ ተግባራትን ማከናወን የሚችሉበት ይሆን ዘንድ አባታዊ ምኞታቸውን ገልጸው በቡራኬ ሸኝተዋቸዋልም ብሏል ጽሕፈት ቤቱ። ወደ ሌላው መረጃ ስናልፍ የግብፅ ፓትርያርክ ብፁዕ ቅዱስ ታዎድሮስ ዳግማዊ እንግዲህ በቅርቡ በአክራሪዎች ጥቃት ደርሶባቸው በሰማዕትነት ያረፉትን አርሴዎስ ዋዲድ የቤተሰብ አባላትን አጽናንተዋል። የግብፅ ፓትርያርክ እንግዲህ ብፁዕ ቅዱስ ታዲዮስ ዳግማዊ በቅርቡ በአክራሪዎች ጥቃት የሞቱትን አባት ባለፈው አቅርበንላችሁ ነበር። ቅዱስነታቸው ዶክተር ማርታ ማርኮስ እና ቄስ ማርኮስ አብደል ማሲህንና በርካታ የቤተሰባቸው አባላትን ነው በጽሕፈት ቤታቸው ተቀብለው ያነጋገሯቸው። ሊቀ ሊቃነ ጳጳሱ እንግዲህ ለታሶኒ ማርታና ለቤተሰቡ አባላት ሐዘናቸውን አቅርበው እነርሱ ጋር በተለይ በሰማይ ስላለው ደስታና ስለ ሰው የሕይወት ተልዕኮ መልእክት ማስተላልፈውላቸዋል። የካህኑ አርሲያኖስ ዋዲድ የቤተሰብ አባል የሆኑት ታሳሞ ማርታ ባለፉት የክህነት አገልግሎትና በሕይወታቸው ውስጥ በእግዚአብሔር ስራ ስላሳለፉት ተሞክሮም ተናግረዋል። በውይይቱ የእስክንድሪያ ፓትርያርክ ተወካይ ሊቀ ካህናት አብርሃም ኤሚልም ተገኝተዋል ተብሏል። እንግዲህ መረጃ ምንጫችን ተዋሕዶ ሚዲያ ማዕከል ነው። እንግዲህ በመጨረሻ እኛ የት ስንሆን ነው የምናመልከው እግዚአብሔር የሚል አጭር መልእክት የመጨረሻ መሰናበቻዬ ነው። እዚህ ጋር የምታዩት እህታችን አለች በውትድርና ውስጥ ሆና በእውነት የእመቤታችን ቅድስት ድንግል ማርያም ውዳሴ ማርያም እዛ ስዕሏን እዛ ታለቅሳለች፣ ታዝናለች። ደስ ብሏት ስዕሏን እዛ ወደ እመቤታችን ትማጸናለች። ድንግል ሆይ አንቺ ጠብቂኝ እያለች። መቼ ነው እኛ የምንጸልየው? መቼ ነው የምናመሰግነው? መቼ ነው እግዚአብሔር የምንጠይቀው? ሰው በየትኛውም አጋጣሚ ሆኖ እግዚአብሔር ማመስገን መቻል አለብን። በመከራም፣ በስደትም፣ በጦርነትም፣ በደስታም። እኛ ደስታ ሲያጋጥመን እንረሳዋለን። ክፉ ነገር ሲያጋጥመን ወይም ስንታመም ወይም ሐዘን ሲገጥመን እግዚአብሔርን ሲያመን እግዚአብሔርን እንለምናለን። ክፉ ነገር ሲያጋጥመን ደግሞ እግዚአብሔርን እናማራለን። የእኛ ስራ ይሄ ነው። ግን ሁሉ ጊዜ ተመስገን፣ እንደ አባታችን ኢዮብ ተመስገን ማለትን እንልመድ። የትም ቦታ ሆነን እግዚአብሔርን ማምለክ እንልመድ። ይሄ ነው የእህታችን ፎቶ የሚያስተላልፈው። የትም ቦታ ሆነን፣ ቦታ አይገድበንም። የትም እንቀመጥ፣ የትም እንሁን፣ በየትኛውም ቦታ ሆኖ እግዚአብሔርን ለማምለክ፣ እግዚአብሔርን ለማመስገን፣ እግዚአብሔርን ለመጠየቅ፣ እግዚአብሔርን ለማወደስ ቦታ አይገድበንም ማለት ነው። ስለዚህ ሁል ጊዜ እግዚአብሔርን ማመስገን፣ እግዚአብሔርን መለመንና መማፀን ይገባናል የሚለው ዛሬ የመጨረሻ መልእክቴ ነው። እህታችንም ባለችበት እግዚአብሔር ይጠብቃት። በእውነት ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። እንደተለመደው ሁሌ እንደምላችሁ ለሌሎች ማዳረስን ችላ እንበል። በቃላችን እንኳን እንንገር፣ share ማድረግ እንኳ ባንችል በቃላችን እንንገር። የሰማነውን ለሌላ እናሰማ። ስለ ቤተ ክርስቲያን እንጩህ፣ እንጸልይ፣ እንስገድ። ሰላም ሁኑልን። እንወዳችኋለን።